ተናደደ በቁጣ አይን አትይ። እኔ ሀሳቡን እሱ ነው አሁን ያቀረበልኝ። መሄድ አለብን ንገር።
በጓደኛ ነው? በምን አይነት case ነው? የታውቀሽ ነው በአንድ ሳምንት ውስጥ ተከትለሽ ሌላ ሀገር ለመሄድ የተስማማሽው?
እንድናደድ እንዳበድ ነው።
ሂድ በቃ፣ ስነ ስርዓት ይኑር ብሩኬ። ወይኔ ጉዴ ፈላ።
ይቺ ቦክስ ናፍቃው ነበረ ቅዱሴ ማለት ነው። ወደዛ ወደዚህ ሲል የነበረው ማለት ነው። ፈጣሪ ትዕግስት ዛሬ እንዴት እንደሳቅ።
ሂድ በቃ፣ እሺ ሂድ በቃ፣ ጸብ አትፍጠር። ሂድ በቃ።
እንደሚፈጥር እያወቅሽ አንቺ እየደወልሽ ለምን ትጠሪዋለሽ? ቆይ ለምን ትጠሪዋለሽ? እየደወልሽ ማለት ነው። ጸብ የሚፈጥር ከሆነ ካወቅሽ
በቃ ስለጠራውክ
አታብዙት፣ አበዛችሁት በጣም።
አበዛ ነው አይደል? እሺ አሳይሃለሁ። እሱ ስታጣኝ ይገባል።
ራው ይቆይልኝና እስኪ ሌላው ቁም ነገሩ ይወራ። ስታጣኝ ይገባሃል አላለችም? አጠናግረው አልጣለላትም። ፈጣሪ ትዕግስቱን ስጠኝ። ሴት ብሩኬ ጋር ቢመጣ ታቅፋ ትሸኛለች። ሃይማኖት ወንድ ይዘሽ ብትመጪ ብሩክን ካላገናኘሽ እንጂ እያንዳንዱን እያናፈጠ ይጥልልሻል። ወይኔ ዛሬ በሳቅ ሞትኩኝ። ያው እንግዲህ ዛሬ comment ኡ በሙሉ የማዳም ጀግና፣ የማዳም ቅመሞች ጀግና፣ ቅመሞችዬ ምናምን ጎበዞች፣ እንደዚህ ስትሆኑ እንዴት እንደሚያምርባችሁ የተንቢ ትላንት አባነነቻችሁ፣ አስነቃቻችሁ። አያችሁ፣ ማንም ተመካክሮ ይስራ፣ ምን አገባን እኛ። የሰሩትን ቪዲዮ ላይ ያስተላለፉትን ነገር እኛም እናወራለን። ማን ይከለክለናል? እንዴ! ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ሀይሚና ቅዱስ ይዘው የመጡት idea ቅዱስ ይቺ ቦክስ ናፍቃው ነበር ከብሩኬ እንደዛ ሲንጓተት የነበረው ምላሱንም የሰበሰበው ለዚህ ነበረ። እንግዲህ ነገ ደግሞ ወይ ጥርሴን ተመታሁ ወይ ምናምን ብሎ በፋሻ ተጠግኖ ይመጣል። ሀይሚ አስታማሚ ነኝ እያለች እሱ ጋር ደግሞ ትንሽ ትመላለሳለች። ሀይሚ ግን በጓደኝነት ነው በሚስትነት ነው በምንድን ነው በሰራተኝነት ነው በምን ተስማምታችሁ ነው ተከትለሽው ሀገር ለመውጣት እንደዚህ ልትስማሚም ላትስማሚም እየተወዛገብሽ የነበረው ሀይሚ ማለት ነው። እስኪ ቤተሰቦች እስኪ አንድ ሳምንት ስንት ቀን ሆናቸው? ሳምንት ነው ወር እንኳን ወር ሆናቸው? ኧረ ወር አልሆናቸውም። 2 ሳምንት ሆናቸው መሰለኝ ከተግባቡ። በ2 ሳምንት ውስጥ የፈለገ ነገር ፍቅር ነው የፈለገ ምን ምን ተብሎ ነው አሁን ከሀገር ውጭ የሚወጣው? በእርግጥ አልወሰነችም፣ ግን ደስተኛ ነኝ ብላለች። ደስተኛ ነኝ እኔ ብላለች። So ደስተኛ ነኝ ካለች ሌላውን ነገር ለማመቻቸት ነው። ሌላው ሲቀጥል ደግሞ ብሩክ እዚህ ጋር ለምንድን ነው ፍቃድ የሚጠየቀው? ብዙ ነገር ስትጠየቂ ብሩክንማ ሳልነግረው አልሄድም፣ ብሩክንማ እንዲህ ሳልለው አልሄድም። ብሩክ ምን አገባው? ምን አገባው ካልሽ አያገባውም ከሱ ህይወት ወጥቻለሁ ካልሽ እሱን እኮ ጠርተሽ እዚህ ጋር እንደዚህ ከማይፈልገው ሰው ጋር ማደባደብ፣ እንዲደባደብ ማድረግ፣ አምባገነን እንዲፈጥር ማድረግ የለብሽም እኮ ስልክ እየደወልሽ حبيبتي። እንዴ እኔ እኮ ግርም ዛሬም መንጫጫታችሁ አይቀርም፣ ግን እኔ ቪዲዮውን ያየሁትን ነው የምናገረው። So የራስሽን ህይወት ወስነሻል። ለብሩክ እኮ ምንም አይነት ነገር መናገር አይጠበቅብሽም። በስልክ ቻው ብለሽ ለእኛ ይምስል በስልክ ቻው ልበለው አለችው። ግን እያንዳንዷን ነገር ለብሩክ ስሜት አለሽ ስትባል ምን አይነት ጥያቄ ነው ትላለች። የለኝም ለምን አትይም? ከሌለሽ ለምን የለኝም አትይም? ሌላው ደግሞ እሱ እንዲያፈቅራት ነው እዚህ ጋር እሷ ከሌላ ሰው ጋር የምታጋፍጠው የምትፈትነው የምትሉ ሰዎች ብሩክ ያሁን ማለት ነው ዛሬ ልሂድ ስትለው ለምን ሂጅ አላላትም። እንዳብድ ነው ወይ ለምን ጠራኸኝ? እኔ አባቷ ነኝ ወይ እኔም ፍቃድ የምትጠይቀኝ አለ። ለምን እንዲህ ያለ ይመስላችኋል? እነሱ በቤተሰብ ቃል አላቸው ሲጀመር ማለት ነው። ግን ነገሮቹ እያወዛገቧቸው ነው። እሱም prank የሚያደርገው እሷም የምታደርገው። ግን አሁን ይሄ prank የሃይሚና የሃይሚ ብቻ ነው። እንዳይጣላ ትፈራለች። ብቻዋንም ከዚህ ልጅ ጋር ቪዲዮ እንዳሰራ ትፈራለች። ቪዲዮውንም መስራት ትፈልጋለች፣ መተውም አልፈለገችም። ብቻ ውዝግብግብ ያለ ስሜት ውስጥ ነው ዛሬ ያለችው። ሌላው ቅዱስ ደግሞ ከሀገር እንውጣ ሲላት ለብሩኬ ነግሬ ብሩኬ ይፈቅድልኛም ብለሽ አስበሽ ነበር ማለት እሱ ተናግሯል። ሻንጣ ገዝቼ ልሸኛት ወይ ልብስ ገዝቼ ወይስ አቅፌ ልሸኛት ወይስ እኔ አባቷ ነኝ ፍቃድ የምጠይቀው? አይ እውነት ነው እንዴ ልትሄድ ነው ተሰናበታት ምናምን ቅዱስ ራሱ ማለት ነው ሞራልህ ራሱ። በስተመጨረሻ ግን ቀመስክ ነው የሚባለው። ምን አገባን እኛ ድራማ የሚሆን ምንም ይሁን ሲቦስቀው አይተናል። ወይኔ ብሩክ ጋር የመጣ ወንድ ግን እንዴት ነው በሰላም የሚሄደው? እያንዳንድሽ እንዲህ ማንንም ይዘሽ አትኖሪም። በዚህ አይነት ሀይሚ ማለት ነው አገር መልቀቅ አለብሽ ግዴታ። ዛሬማ ፈታ ነው ያልኩት፣ የምሬን ነው። ዛሬ ፈታ ነው ያልኩት ምክንያቱም ማለት ትናንትና ሴት ስለሆነች ያው በትካዜ በሀሳብ ተውጦ ተሰድቦ አለፈው ብሩክ ማለት ነው። ዛሬ ደግሞ ይባስ ብላ በቃ አሁንም ደውላ ጦስ ውስጥ መጨመር ቅዱስ ነው የፈለገ ብላ ዛሬ ደግሞ ጭራሽ ማለት ነው እንዴ! አረ ይደብራል፣ እውነት ይደብራል። ሰው አርፎ ቤቱ የተቀመጠን ሰው ወደ ጸብ አምጥቶ መማገድ ምን ማለት ነው? ቆይ ቤተሰብ እስኪ አስቡት። እንደሚጣላ ታውቃለች አይደለ? አይ ይጣላሃል፣ ይቅርብኝ፣ እኔ እናንተም እሱ ነው የምንወስነውን ነገር እንወስናለን፣ እኔ ለሱ ነግረዋለሁ፣ አላገኘውም ብላ ብታስረዳው ትችላለች። ግዴታ እሱ መምጣት አለበት እዚህ ቦታ ላይ ለምን አስፈለገ? አባት አይደለ እሱ ጋሽዬ አይደለ? ምን አስፈለገ? ሌላ ስንት ነገር የምታስፈቅጂው አለ፣ ስንት ነገር ያልጨረስኩት process አለ። እሱን እሱን ልጨርስ ብለሽ እኮ ጊዜውን ማስረዘም ትችላለሽ። ብሩክን ማገናኘት እዚህ ጋር አይጠበቅብሽም። ምክንያቱም መልሱን ስለምታቂ አንቺም ብሎ መሰለኝ እያንዳንዱ ሰው ሲመጣ ከዳኒ ጋር ተዋሰቀ፣ ከዚህ በፊትም እንደዚሁ ከናቲ ጋር ተደባደበ፣ ከዚህ በፊትም ማነው ከእንትና ጋር ከጆ ጋር በ prank ም ቢሆን ተደባድቧል። አረ ብሩክ ያልተደባደበበት ሰው አለ እንዴ? በሃይማኖት እንዴ እንዴ ጉድ እኮ ነው። መቼም እኮ አሁንም እንኳን ይሄ ሁሉ እንደዚህ ይሄ ሁሉ መስዋዕት እየከፈለ ለምን ፍቅሩን አይገልጽም የምትሉ ሰዎች አላችሁ። ፍቅር በአፍ አይደለም፣ ፍቅር በተግባር ሀይሚ ጋር ተሰርቷል፣ ታይቷል። ምንም አዲስ ነገር የለውም። ብሩክን የሚያፈቅረው ሰው መጣ ለምን አፈቀራችሁኝ ማለት አይችልም። ምክንያቱም መፈቀር እሱ አያፍቅር እንጂ መፈቀር መብቱ ነው። ምክንያቱም ያያፈቀረው ሰው ሊያገኘውም ሊያጣውም ይችላል። ግን ብሩክ ፍላጎት እንደሌለው ትላንት አሳውቆናል። ልጅቷንም ማመናጨቅ እንደሌለበት ገብቶናል። ምክንያቱም እንደ አንድ ሴት ልጅ ሞራል መጠበቅ አለበት። ግን እሱ የሚወዳት ሀይሚን አይወዳትም ብላችሁ የምታስቡ ሰዎች አሁንም አላችሁ። ለምን ፍቅሩን እንዲህ እሱ ፍቅሩን ስለገለጸ ሰላም ይመጣል እንዴ? ሰላም አይመጣም። ሲጀመር ሰላም የደፈረሰው ለምን እንደሆነ ምንም የገባን ነገር የለም እኛ። ምክንያቱም ያቺ የሶስና prank አሁን ይሄ ሁሉ ነገር ይችን ሁሉ ዓለም ታናውጣለች ብዬ አላስብም። ዳኒ በዛ በኩል ፍፄ አሪፍ በቀል ይዟል። እግዚአብሔርን እኔ ግርም ነው ያለኝ። እንግዲህ ፍፄ የብሩክ ጓደኛ ነው፣ ሶስና የብሩክ ጓደኛ ነው። ዳኒ ይቺ ትርፋ አንጀት ብቻዋን ቀረች ብላለች፣ እሷ ራሱ share ስታደርግ ማለት ነው። So ያ ሁሉ ምስቅልቅል ማለት ነው። እኔ እንጃ መቼ መስመር እንደሚይዝ አላውቅም። ዛሬ ግን ቅዱስ እንደው ጠብቄ ነበር ማለት ብሩኬ እንዴት አከበረው። ቆይ ቅዱስን የሆነ ይነጋገራሉ፣ የሆነ ምክንያት አላቸው ብዬ ነበረ። ገባችሁ ቤተሰቦች? የምሬ ነው። እና ወይኔ ዛሬ ሞትኩኝ በሳቅ። ምን አገባኝ እኔ ለድራማ ነው የተጣሉት ምናምን ልትሉኝ ትችላላችሁ። ይጣሉ፣ እኔ ምን አገባኝ? እኔ ምን አገባኝ? ያየሁትን ነው ግን ተመቸኝ። ምክንያቱም ትክክል አይደሉም እነሱ። ሀገር ለመውጣት እሱን መጥራት ምን አስፈለገ? ምን እንዲላቸው ነው የጠበቁት? እስኪ አስቡት እናንተ አስቡት። በቃ በወንድም ቦታ ሆናችሁ በሴትም ቦታ ሆናችሁ አስቡት። ዝም ብላችሁ አንድ ፍቅረኛችሁ ከሌላ ሰው ጋር ሆናችሁ እኔ ልሄድ ነው ከሀገርና ፍቀድልኝ ይባላል እንዴ? ኧረ በፍጹም አይባልም። የሌለ የተመታ ንግግር እውነት። ወይኔ እንደው አንዳንዴ ያስቆናል፣ አንዳንዴ ያናድዱናል። ትናንትና አሁን ተናድጄ ነበር በቪዲዮ ግን ማታ ደግሞ ተረጋግቼ ሳየው ብሩኬ ትክክል እንደሆነ መስመር ታየልኝ። ብሩኬ ትክክል እንደሆነ ማለት ነው። ምክንያቱም ተጠርቶ ስለመጣ ራሱ ፈልጎ ቢመጣ ስህተቱ የሱ ነበረ፣ ግን ተጠርቶ ነው የመጣው። So በመጀመሪያ ቪዲዮ እንዳየሁት ተናድጄ ነበር። በኋላ ላይ ግን ትክክል ነው። ስለዚህ ዛሬም ጠራችው። ስታወራ ያለው ተቆጥቶ ባይኑ አይቶ አወራት። እንደዚህ አይተህ አታወራኝ አለች። ተቆጣች። እሷም ከዛ በኋላ ስታጣኝ አላለችም። ወይኔ አጣሃለሁ ብሎ በኋላ አጣሁት ማለት ይመጣል። ሀይሚ ማጣትን ብቻ አትጠብቂ። እውነት የምሬን ነው። ስታጣኝ ይገባሃል ስትይ ስታጭኝ ይገባሻል እንደሚልሽም ይሄንንም አትርሺ። ምክንያቱም እዚህ ቅዱስ ጋር ወይኔ ግን እናንተ ግን በስማ ምንም እኮ ጭራሽ ከቅዱስ ጋር የሆነ ትንሽ እንኳን የማስመሰል እንኳን ፎንቃ የላቸውም። እግዚአብሔር ዝም ብላችሁ ይዋቸው ሲያወራም ምንም ሲል maybe ምናልባት ልምድ የለው ይሆናል ቅዱስ ብዬ ነው ያሰብኩት። የምሬ ነው። አሁን ሊንዳና ብሩክ just ረጅም ዓመት እንደሚተዋወቁ ሰዎች ነው የሆኑት። እንግዲህ ብሩክም ወንድ ነው፣ ቅዱስም ወንድ ነው። So እንግዲህ ወንድ ነው እንጂ እዚህ ጋር ማስመሰል ያለበት ለድራማም ሆነ ለምን ሴት አይደለችም። ሀይሜ ግዴታ አቀፈኝ ብላ መተሻሸት የለባትም። ሊንዳ ትናንት ይቅርታ ልጠይቀው ነው እንግዲህ ያቀፈችው። ይህን ስላችሁ ትክክል መሆን ነች እያልኩ ሳይሆን እንደው ለነገሩ ነው የምላችሁ። እና ያን ያህል እንኳን ትንሽ የሚያስመስል ነገር እንኳን ቢያይ አገር ተከትዬ ልወጣ ነው ከሀገር ልወጣ ነው ብላ ሀይሚ ብታስመስል በጣም የተሻለ ነው ብዬ አስባለሁ። አሁን ግን ዝም ብላ የማይመስል ነገር እኛን ተመልካቾችን የማያሳምን ነገር ከሀገር እንውጣ ሲላት በወጣ ደስ ይለኛል በጣም። ነገር ግን እዚህ ያላስተካከልኩት ነገር አለ። እንደገና ደግሞ ብሩኬን ሳልነግረው የትም ንቅንቅ አልልም። ከብሩክ ህይወት ከወጣሽ ምን ያስፈልጋል ብሩክ ጋር መናገር?
ምንም እኮ አያስፈልግም አይደል? እንደ ቤተሰቦች ዛሬ ከተሳሳትኩ አርሙኝ። እኔ የታየኝን አስተያየት ነው የተናገርኩት። ቀስ ብያቸው ደግሞ እንግዲህ ከመጣልኝ እንዴት ነው ከሀገር ወጣል ያለች በምክንያት ምን ብትተማመን ሴት ልጅ አይደለች ወይ እሷ እንዴት ምናምን የሚለውን ነገር እስኪ ደግሞ ቀስ ብያቸው ሊገባኝ ይችላል። እናንተም ደግሞ ከተሳሳትኩ በ comment ስር አስረዱኝ። ምክንያቱም እዚህ በሚሰራ ቪዲዮ እኛ መሰዳደብ የለብንም። የታየንን ነገር እኛም እንናገራለን፣ እናንተም ትናገራላችሁ። ምንም እዚህ ጋር የሚያሰድብ ነገር የለም። እነሱ ተስማምተው ለሚሰሩት ነገር እኛ ምን አሳደበን? የተንቢ ተናግራለች እኮ ዛሬም አዳምጣታለሁ፣ ትናንትና አዳምጫታለሁ፣ ዛሬም እመጣለሁ ብላለች። እስኪ የተንቢ ሁሉንም ነገር ፍርጥርጥ አድርጋ ተናግራለች። እኔ የገረመኝ story ው ላይ story አዳሜ ሲንጫጫ ግማሹ ምንድነው ሀይሜ ፖሰተችው፣ የብሩክ ብቻ ነው የገረመኝ። የኔ ጀግኖች ናቸው አለ፣ ግን እነማን እንደሆነ አልገለጸውም። አብርሃምም ፖስቷል፣ ሁሉም ፖስተዋል ዛሬ ማለት ነው። እና ፈስ ያለበት ዝላይ አይችል ማታ 12 ሰዓት እንገናኛለን ብላ እሷ ራሱ ፖስታለች። እንግዲህ አላይ እስካሁን አላየኋትም። የነ ብሩኬን አይቼ ነው የመጣሁት። እስኪ ማታ እንግዲህ የምናየው ይሆናል የተንቢን የሃይሚንም እንግዲህ ጉዞ ላይ ነች። ከዚህ በፊት እንግዲህ ከሀገር ለወጣ ነው ብላ ነበረ። ቅዱስ ነበር እንውጣ ያላት ማለት ነው። ዛሬ ግን ይፋ አውጥታ ለብሩክ አስፈቅዳ እንደምትሄድ ተናግራለች። እንግዲህ ቅዱስ ካልተጎዳ ከተጎዳም ደግሞ እንግዲህ ነገ አጥሚት ምናምን እያዘጋጃችሁ የሃይሚ በጎች ይዛችሁ እንድትሄዱ ሰምታችኋል። የብሩኬ ላሞች ደግሞ ወተት አዘጋጁ። ወይኔ እኛ ላሞች እንደዚህ ነን፣ እናሯሩጣለን፣ የመጣውን ሁሉ እናሯሩጣለን። ሰምታችኋል ቤተሰቦች። ፍየሎቹስ ምን ይስሩ? ኧረ ወይኔ እንደ ዛሬ ስቄ አላውቅም። የቅዱስ እኮ ነው ያሳቀኝ፣ የምሬ ነው። ብሩክ ነው ትናንት እንደዛ ተክዞ ዛሬ በቦስቅ መሄዷ አይገርምም? በጣም ነው የገረመኝና ሃይማኖት ታደሰ ጉድ ነው ምሰሪ ጉድ፣ የምሬን ነው። ሰው እያመጣች እጸብ ውስጥ ሰው እያመጣች ትካዜ ውስጥ መጨመር በጣም ይመቻል። ደግሞ እኮ ደውላለት ነግሯታል። እኔ ለጸብ ለጭቅጭቅ አልመጣም ሃይሚ ተይ ብሏታል። እና መጥቶ እናቴ ግን ጠብቄ ነበር ግን እንደሚጣሉ እንደሚቧሰቁ ማለት ነው ቤተሰብ እና አህሙድ ጋር ጠብቅሻለሁ ምናምን ብሎ እሱ ራሱ ጨፍሮ ነበር። ከዛ በኋላ ግን ማን የቀረጸው እንደዛ እየሳቀ ተበሳጭቶ ሄዶ ተደስቶ ደግሞ ፖስቷል። እና ብቻ ያወዛግባል ያለው ነገር ያው ብቻ ፈታ በሉ። ዛሬ ግን comment ኣችሁ oh my God እርስ በርሳችሁ እየተደናነቃችሁ ነው። እድሜ የማዳም ቅመሞች ምናምን ምናምን ነው የሚለው ሁሉም ነገር ማለት ነው። ይመቻችሁ። እንዲህ እያላችሁ እናንተም እየቀለዳችሁ እነሱም እኛን እያዝናኑ አብረን መቀጠል። ምን አቃጠላችሁ? ለማን ብላችሁ ነው ተደርባችሁ እንዴ? የተንቢ እኮ አለች። አንዱን ከፍ አንዱን ዝቅ ስታደርጉ ይችለኔ ደግፋ እያሉ ቲክቶክ ላይ እያዩ ይስቁባቸዋል። አላለችም? እውነቷን እኮ ነው። የምሬ ነው። እውነት እንዴ ሳስበው ሳስበው እንዴ ትክክል እንዴ። ስለዚህ 24 ሰዓት live ላይ ገብታችሁ እናንተ ጉሮሯችሁን የምታነቁት ለማን ብላችሁ ነው? Like አድርጉላቸው፣ share አድርጉላቸው፣ በሰሩ ቪዲዮ ሳቁ። አንድ ፊልም እኮ ሲሰራ ያስቀናል፣ ያስተምረናል፣ ብዙ ነገር ሰው እንደዛ ማለት ነው። በቃ ለብሩኪና ለሃይሚ ማለት ነው። ማልቀስ ማዘን ምናምን አያስፈልግም። ምክንያቱም እነሱ ስራና ስራ ላይ ናቸዋ። ስለዚህ እስከ መቼ ድረስ አልቅሳችሁ ትገፉታላችሁ? እና ዛሬ story ያቸው ደግሞ በጣም ነው የገረመኝ። በቃ ሁሉም ተቆሳስሎ ነው ያለው። እናንተ ይገርማል ወይ ሰላም ማጣት እንዲህ እኮ ነው። ገንዘብ ሰው ገንዘብ ሲያገኝ ሰርቶ እንደዚህ ነው በቃ ነገራቶች ሁሉ ቅይርይር ነው የሚሉትና ሀታ የኤፍሬም የተንቢ ወንድም ለራሱ የፖስተው ገረመኝ። እንግዲህ ያው ብዙ ጊዜ አገልግሏል የተንቢ ጋ እሱ ማለት ነው። እና አይነ ስውር ምርኩዝ መርሳት ምናምን ብቻ ረስቼዋለሁ። ጽሁፉን አንብቤዋለሁ ግን አሁን በቃል ረሳሁት። እና ብቻ በጣም ብዙ ልጆች እየሳቃችሁ እየፖስታችሁ ነበር። እኔ ግን አልፖስትኩም። ግን የብሩኬ ብቻ ነው የተመቸኝ። ምክንያቱም ለማን እንደገለጸው አልታወቅም። የኔ ጀግኖች ናቸው ሲል ማለት ነው። ማንን እንደሆነ አላቅም። ተመልካቾቹን ይሁን የተንቢን ይሁን አልገባኝም ማለት ነው። ለማንኛውም አመሰግናለሁ ውድ ቤተሰቦቼ። የዛሬውን ቪዲዮ ሳቁበት፣ እንደኔ ፈታ ዘና በሉበት። Bye bye። አመሰግናለሁ።